በደብረ ብርሃን ዙሪያ ውጊያ ተደርጎ የአብይ ሰራዊት ከባድ ጥቃት ተፈጽሞበታል። በፋኖና በመከላከያ ኃይሎች መካከል ከባድ ጦርነት ተደርጓል። ጥቃቱን የፈጸሙት የአማራ ፋኖ በሸዋ ጠቅላይ ግዛት ስር ያሉት የአንበሳው ብርጌድ ነብሮ ሻለቃ ፊታውራሪ ገበየውና ኃይለማርያም ማሞ ሻለቃ ሲሆኑ ቦታው መሃል አምባ አካባቢ መሆኑ ታውቋል። አብይ አህመድ በድንጋጤ ሰራዊቱን ሰብስቦ ማድረግ ስለሚገባቸውና ያለባቸውን ስጋት ለሰራዊቱ ከፍተኛ አመራሮች ስምሪት ሰጥቷል። በዚህም የአማራ ፋኖ ደጋፊ ዲያስፖራ ብድር ሊያስቆምብን ይችላል እና የጅቡቲ መስመር በፋኖ እንዳይዘጋብን እና አደጋ ውስጥ እንዳንገባ መስራት አለብንም ብለዋል። በሌላ በኩል እስክንድር ነጋ ፋኖን አንድ ለማድረግ ጥረት እያደረግን ነው፣ ስለ ድርድር ወጥ ስምምነት የለም ሲሉ ለአንድ ዓለም አቀፍ ሚዲያ ተቋም አብራርተዋል። የድምፃዊ ሻምበል በላይነህ ወደ አዲስ አበባ ግባ፣ የአባቶች በአገር በረራ የምኒልክ ቤተ መንግስት አይደል እንዴ? ተደምሬ ገብቼ ተቀንሼ የመጣው ቀርቤ ሳየው ከማሸነፍ ውጭ አማራጭ የለንም አይነት ሙዚቃ እያነጋገረ ነው። አረ ፋኖ ግባ አዲስ አበባ ላይ የምኒልክ ሀገር ያንተ አይደለም ወይ? አረ ፋኖ ግባ አዲስ አበባ ላይ የጣይቱ ግዛት ያንተ አይደለም ወይ? በገዛ እጄ ተደምሬ አሁን ግን ተቀንሼ የመጣው መንገዴ ስህተት ነበር ሲልም በዘፈኑ ለፋኖ ንስሐ ሲገባ ይደመጣል። ከመቅረት መዘግየት ይሻላል እንዲሉ አርፍዶም ቢሆን መጥቷል። ብዙ አርቲስቶችና ፖለቲከኞች ከዚህ አይነት ያላዋቂ ደጋፊነት እንዲወጡ በር የከፈተላቸውም ይመስላል። ሻምበል በላይነህ አምርሯል። ንስሐም የገባ ይመስላል። ከብልጽግና ባለስልጣናት ቂጥ የማይጠፋው ውታፍ ነቃይ እስከመባል የደረሰው ድምፃዊ የአዲስ አበባን ታሪክ እና አማራዊቷ በረራን በሚገልጽ መልኩ በአዲስ ፋኖ ዜማ ተከስቷል። የፋኖ ትግል ሁለገብ ነው። በትጥቅ የሚታገለው በትጥቅ፣ ፖለቲከኛው በፖለቲካ፣ የሚዲያ ፋኖ በሚዲያ፣ አርቲስቱ በሙዚቃው፣ በተውኔቱ የፋኖን እውነት ራዕይ ማውጣት መቻልና እምቢኝ ማለት ነው። ከሺ ጦረኛ አንድ ጋዜጠኛ ያስፈራኛል እንዳለው ናፖሊየን፣ አርቲስቶች፣ ጋዜጠኞች የጠላትን ጦር እስከ አመራሩ በስነ ልቦናው በፕሮፓጋንዳ አቋሙን ማኮሰስና ተስፋ ማስቆረጥ ይቻልበታል። ህዝብን ሙሉ በሙሉ ለማንቃትም ሆነ እውነቱን ለህዝብ ለማሳወቅ ተውኔታዊ በሆነ መልኩ መከወን እጅግ አዋጭ ነው። አርቲስቶችም የፋኖን ትግል ተቀላቅለዋል። የአማራ ፋኖ ዋነኛ የትግል አቅጣጫ ከሆኑት ውስጥ የግዛት ኢተነጣጣይነት አንዱ ሲሆን አርቲስቶቻችን የአማራን የሆነ ግዛት ሁሉ ወደ አማራ መመለስ አለባቸው በሚል የቻሉትን ሁሉ የወያኔ መንግስትን ሲቃወሙ ነበር። አረሱት የመተማን መሬት፣ አረሱት የሁመራን መሬት፣ ያውም የኛን ዕጣ፣ እነሱ ምን ያርጉ ከኛ ሰው ሲታጣ ሲል ፋሲል ደሞዝ የወልቃይትን ዕጣ ፋንታን በቁጭቱን በዘፈን ገልጾ ነበር። ፋኖነት በአማራ ላይ የተጫነን የግፍ ቀንበር ማንሻ መንገድ ነው። ፋኖነት የአማራን ማንነት፣ ድንቅ ባህል፣ ስነ መንግስትነት፣ ጥበብ፣ ሳይንስ ማስቀጠያ መንገድ ነው። ፋኖነት የህዝብ ሰቆቃና መከራ ከተዳፈነበት አመድ እፍ ብሎ ያስነሳው ፍም እሳት ክንደ ነበልባልነት ነው። የተኛውን እሳት ሲነኩት ሲነኩት የአንበሳውን መንጋ ቀስቅሰው አረፉት እንዲል ዳኘው ዋለ። ፋኖን ነካክተው ነካክተው አራስ ነብር አደረጉት። ከልመና ፖለቲካ በጉልበት መብትን ወደ ማስከበር አስገቡት። ገደሉት፣ አፈናቀሉት፣ ሰደቡት፣ ተፉበት፣ ዛቱበት። እርሱ ግን በየከተማው አደባባይ ሰልፍ እየወጣ ለምናቸው፣ አትግደሉኝ፣ ተው ልኑርበት፣ ኢትዮጵያ ለሁላችንም ትበቃለች፣ አትግደሉን አላቸው። ጆሮ ዳባ ልበስ ብለው ማፈናቀሉን፣ መግደሉን፣ ማናለብኝነቱን አስቀጠሉት። በመጨረሻም ሰልፋችንን ካልሰማችሁ ሰይፋችንን እናነሳለን አላቸው። ጠቅላይ ሚኒስትሩም በብሪታቸው ገፉበት። ወጣቶችን ማሰር ማፈሱን አባባሱት። የፋኖ የሰይፍ አብዮት ተመዘዘ። ህዝብ ዱሩ ቤቴ አለ። ወደ አሳዳጁ ገዳይ ጦር መዘዘ። የአብይ አቅም ሟሸሸ፣ ተኮላሸ፣ ተደመሰሰ። ደመላሽነት አሸናፊነት ለፋኖ ሆነ። የጠላት ጦር እስከ ዛሬዋ ዕለት በጎጃም፣ በጎንደር፣ በወሎ፣ በሸዋ እየተደመሰሰ ኪሳራ እየገጠመው ይገኛል። ሰሞኑን እንኳ በሸዋ፣ በጎጃም፣ በጎንደር፣ በወሎ ታላላቅ ድሎች ተፈጽመዋል። ሰሞኑን ባጣዬ፣ በሸዋሮቢት፣ በቀወት፣ በኤፍራታ ግድም ወረዳዎች በተደረገ ውጊያ የአገዛዙ ኃይል ከፍተኛ ጉዳት አስተናግዷል። በእነዚህ ቀጠናዎች በርካታ የአገዛዙ ሰራዊት የተደመሰሰበት ሲሆን ገሚሱ ወደ ኬሚሴ አቅጣጫ ፈርጥጧልም ተብለዋል። ሸዋ አይበገርነቱን በተግባር አሳይቷል። በጎጃም ትላንት ወደ ቦቅላ፣ አምበር እና ሉማሜ በ6 ሲኖትራክ ተተልትሎ የገባው ሰራዊት ሙሉ በሙሉ ተደምስሷል። ዛሬም ግዳጅ ተሰጥቶት ቢገባም ገና ሳይዋጋ ጀግኖቹ ሲመጡበት ቀነኒሳን አስልቋልም ተብሏል።
ትናንት በጠዋቱ ከመውጣት ጀምሮ ጀግኖች ወዳሉበት ቦታ ያቀናው የአገዛዙ ኃይል በተጠና መረጃ እዛው ወድሟል። በዚህም የተበሳጨው አገዛዙ ሁለተኛ ዙር ሰራዊት ቢያሰማራም በጀግኖቹ ተቀንሾ ትጥቁን እያንጠባጠበ ወደ መጣባት ተመልሷል። ፋኖ አምርሯል። በጎንደር በአምስት አቅጣጫ ለመክበብ የተሰማራው ሰራዊት በትናንትናው ዕለት ጀግኖች የተደመሰሰበትን አገዛዙ ያለችውን ቀሪ ኃይል ተጠቅሞ በዘጠኝ አቅጣጫ ለማጥቃት ቢሞክርም ከፍተኛ ኪሳራ ተከናንቦ የተባላው ተበልቶ ቀሪ ወደ ኋላ አፈግፍጓል። በደቡብ ጎንደር ሚጮ አካባቢ ስድስት ቀጠናዎችን ያካለለው ውጊያ እንደቀጠለ ነው። በሻለቃ ጸዳሉና በፋኖ ማንችሎት የሚመራው ይህ የጎንደርና የጎጃም አዋሳኝ ቀጠና ለጠላት እግር እሳት ሆኖበት ቀጥሏል። በተያያዘም የአማራ ፋኖ በጎንደር ለቅማንት ታጣቂዎች የአብሮ እንስራ ጥሪ አቅርቧል። ህወሓት የሰጠችው ልጥፍ ስም እንጂ ቅማንት አማራ ነው፣ አለቀ። እናም ከወንድሞቻችን ጋር እንታገላለን ሲልም የአማራ ፋኖ በጎንደር ገልጿል። በወሎ ቤተ አማራ ያገዛዙ ከፍተኛ ወታደራዊ አመራሮች ሰራዊቱን ተሰባስበው ፋኖን እንዴት ማጥቃት እንችላለን የሚል ግምገማ እያደረጉ ባለበት ሰዓት በጀግኖች ጥቃት ተከፍቶባቸው ከፍተኛ ጉዳት ማስተናገዳቸውም ተገልጿል። በአፋርና በሶማሌ መካከል ያለው ግጭት ተባብሶም ቀጥሏል። የአፋር አርሶ አደሮች ኢሳ በሚባሉ የሶማሌ ታጣቂዎች ላይ ከፍተኛ ጉዳት አድርሰዋልም ተብለዋል። የግጭቱ መንስኤ የመሬት ይምሰል እንጂ በአገዛዙ የተቀነባበረ ሴራ የሁለቱ አጎራባች ጎሳዎች በማገዳደል በክልሉ ያለውን ኃይል በማዳከም በሶማሌና በአፋር አዋሳኝ ያሉ መሬቶችን የኦሮሞ ለመሰልቀጥ እንደሆነ መረጃዎች ያረጋግጣሉ። አስቂኙና አስገራሚው ነገር ደግሞ የአርቲስት ዳኘ ዋለ ሙዚቃ የአገዛዙ ሰራዊት እርስ በርሱ እንዲገዳደል ማድረጉንና ከስድስት ያላነሱ የአገዛዙ ሰራዊቶች እንደተገደሉ ሰሞነኛ መረጃዎች ናቸው። የዕለቱ መረጃዎች እነኝህን ይመስሉ ነበር።